ሰላም፣ እንደምን ከረማችሁ? ዛሬ ላወራችሁ የፈለግኩት ራስን ስለማጥፋት ዙሪያ ላይ፣ አብዛኛው ሰው ራስን ማጥፋትን በተመለከተ ብዙ ጊዜ ጥያቄ ተጠይቄ አውቃለሁ። እኔም ደግሞ ጊዜ ስላልነበረኝ አልመለስኩኝም። ለሱ በጣም ይቅርታ እየጠየቅኩኝ፣ ዛሬ ግን የሚመጣው ጊዜም ፈተና ጊዜ ስለሆነ፣ ውጤት የሚነገርበት ጊዜ ስለሆነ አብዛኛውን ተማሪዎች ራሳቸውን ሊያጠፉ ይችላሉ። ማንኛውም ሰውም ደግሞ በሚመጣበት የህይወት ውጣ ውረዶች ውስጥ ራሱን ሊያጠፋ ይችላልና ይህንን ነገር ከመፈጠሩ በፊት ምን ማድረግ እንችላለን የሚለውን ዛሬ ትንሽ ተለቅ ያለ እውቀት እሰጣችኋለሁ። የቀረውን ደግሞ እናንተ ከሰሁም ቴሌግራም ላይ ገብታችሁ የተለያዩ ጽሁፎችን ደግሞ ማንበብ ትችላላችሁ ማለት ነው። የመጀመሪያው ጥያቄ ብዬ ያሰብኩት ምንድን ነው? ሰዎች ራሳቸውን ወደ ማጥፋት የሚገፋፋቸው ምንድን ነው? እስኪ በዚህ ዙሪያ ላይ እንወያይ። ራሳቸውን ከሚያጠፉ ሰዎች ከ90% በላይ የሚሆኑት ጊዜያዊም ሆነ ቀጣይነት ባለው የስነ አእምሮ ጤና መቃወስ ተጠቂ ናቸው። ስለዚህ ራስን ማጥፋት አለያም ስለ ማጥፋት ማሰብ አብዛኛውን ጊዜ ከስነ አእምሮ ጤና ጋር የተያያዘ ነው ማለት እንችላለን። ለመሆኑ የትኞቹ የአእምሮ ጤና መቃወሶች ናቸው ሰዎች ራሳቸውን እንዲያጠፉ አለያም ራሳቸውን ስለማጥፋት እንዲያስቡ የሚያደርጋቸው ብለን ጥያቄ ካነሳን፣ በተለያዩ ከፍተኛ ድብርትና ጭንቀት ሰዎች ወደዚህ መስመር የሚገፉ ዋነኛ መስመሮች ናቸው። እነዚህን የአእምሮ ጤና እክሎች በአግባቡ መረዳትና ማከም ስንችል ራሳቸውን የሚያጠፉ ሰዎችን ቁጥር መቀነስ እንችላለን። ለምሳሌ ከፍተኛ ድብርት ምክንያት የሌለው ጭንቀት፣ የባዶነት ስሜት፣ ደጋግሞ ራስን መውቀስ፣ ምንም የማልጠቅም ሰው ነኝ እያሉ ማሰብ፣ ተስፋ መቁረጥ፣ የሚረዳኝ ሰው የለም ብሎ ማሰብ፣ ከባድ ድካምና አቅም ማጣት፣ እንቅልፍ መዛባት ወይም ደግሞ ብዙ መተኛት አሊያም እንቅልፍ ማጣት፣ ስራና የግል ጉዳዮች ላይ ትኩረት ማጣት እንዲሁም የምግብ ፍላጎት መቀነስ ዋነኞቹ ምልክቶች ናቸው። አንድ ሰው ራሱን ለማጥፋት ይገፋፋል ማለት ነው እነዚህ ሁኔታዎች። በሌላ በኩል ከባድ ጭንቀት በዋነኝነት የወደፊቱን ነገር ካለማወቃችን ጋር ተያይዞ ምን ይፈጠር ይሆን እያልን የምንጨነቀው ነው። በአንድ ጊዜ ስለ ብዙ ነገሮች አብዝቶ መጨነቅ፣ ነገን እንዴት ነው የምሆነው ብሎ ሌሎች ስራዎችን ትቶ ቁጭ ብሎ ማሰብና ህይወታችንን እስከ ማወክ ሊደርስ ይችላል ማለት ነው። እንደዚህ አይነት አስተሳሰቦች። እናም የአእምሮ ጤና እክሎች ደግሞ በሰዎች የስራ ህይወት፣ ትምህርት፣ የፍቅር ግንኙነት እንዲሁም ከቤተሰብና ከጓደኞች ጋር የሚኖሩትን ግንኙነት በእጅጉ ያበላሻል። ከባድ ጭንቀትና ከባድ ድብርት አብዛኛውን ጊዜ ተያይዞ የሚመጡ ነገሮች ሲሆኑ በአግባቡና በጊዜ ካልታከሙ ደግሞ ሰዎችን ራስን ማጥፋት ወደሚለው ጎዳና ሊመራ ይችላል። ሌላው የትኞቹ ማህበረሰብ አባላት ተጋላጭ ናቸው ብለን ልንጠይቅ እንችላለን። አንደኛው እንግዲህ ከእድሜ አንጻር አፍላ እድሜያቸው ላይ የሚገኙ ወጣቶችና በ40ዎቹ በ50ዎቹ ውስጥም የሚገኙ ጎልማሶች አካባቢ ራሳቸውን የሚያጠፉ ሰዎች ቁጥር ከፍ ይላል። በተለይ በአስራዎቹ የእድሜ ክልል ውስጥ የሚገኙ ታዳጊዎች ማንነታቸውን ማወቅ የሚጀምሩትና በርካታ የህይወት ጥያቄዎችን መልስ የሚጀምሩበት ወቅት በመሆኑ ትልቅ አስተዋጽኦ አለው። ታዳጊዎች ላይ የምናያቸው ብዙ ምክንያቶች አሉ። ታዳጊዎች 20 ዓመት እስኪሞላቸው ድረስ ራሳቸውን የሚያገኙበት፣ ማንነታቸውን የሚቀርጹበት ጊዜ እንደመሆኑ ብዙ ጊዜ ግራ መጋባት ውስጥ ሊከታቸው ይችላል። ከትምህርት፣ ከቤተሰብ ግንኙነት፣ ከጓደኞች እንዲሁም ከተቃራኒ ጾታ ግንኙነት አንጻር ብዙ አይነት መቀያየሮችና ግራ መጋባቶች ሊፈጠር ይችላል። እነዚህ መቀያየሮችና ራስን የማግኘት ሂደት ውስጥ ደግሞ ታዳጊዎች ስሜታዊ መሆን፣ ራሳቸውን መቆጣጠር አለመቻል፣ ቶሎ ተስፋ መቁረጥ እንዲሁም ማንም ሰው አይረዳኝም ብሎ ማሰብ ውስጥ ይገባሉ። ታዳጊዎች በዚህ የዕድሜ ክልል ውስጥ ሲሆኑ ብዙ ነገሮች ይሞክራሉ፣ ይጠይቃሉ። እነሱ በሚገባቸውና በሚረዱት ልክ መልስ የማያገኙ ከሆነ ደግሞ ሕይወት ትርጉም ሊጠፋባቸውና ከነዚህ ሁሉ ጭንቀት ብገላገልስ የሚል አስተሳሰብ ውስጥ ሊገቡ ይችላሉ። እንግዲህ ይህ የዕድሜ ክልል ከማህበረሰብ ከፍተኛ ክትትልና ተጽዕኖ የሚደረግበት ነው። በተጨማሪ ደግሞ በዚህ የዕድሜ ክልል ውስጥ የሚገኙ ታዳጊዎች ከጓደኞቻቸውና ከቤተሰቦቻቸው ጋር ያላቸው መስተጋብር ከራሳቸው በላይ ትልቅ ቦታ የሚሰጡት ነገር ነው። ባጭሩ በዙሪያቸው ባለው ሰዎች መካከል ተጽዕኖ ውስጥ ይገባሉ። በራሳቸው ብዙ ነገሮችን መወሰን አይችሉም። ይህንን ተከትሎ አንድ አስጨናቂና ከነሱ ቁጥጥር ውጭ የሆነ ነገር ሲያጋጥማቸው በቶሎ ተስፋ የመቁረጥና ራስን ወደ ማጥፋት ሊያመሩ ይችላሉ። በሌላ በኩል ደግሞ ይህ የዕድሜ ክልል ጥቂት የማይባሉ የአእምሮ ህመሞች ራሳቸውን የሚጋለጡበት ወቅት ነው። በዘር የሚመጡ ህመሞችም ሆኖ ሌሎች የአእምሮ ህመሞች በትክክል ህመም ሆኖ መታየት የሚጀምሩት በዚህ ዕድሜ ውስጥ ነው። ሌላ መረሳት የሌለበት ጉዳይ ወጣቶች በዚህ ዕድሜ ክልል ውስጥ ሲሆኑ በራሳቸውም ሆነ በጓደኞቻቸው ግፊት ወደ ተለያዩ ሱሶች ውስጥ መግባታቸው አስተዋጽኦ እንዳለው ነው ማለት ነው። እና ከታዳጊዎች ጋር በተገናኘ በተለያዩ ወላጆችና ማህበረሰብ በዚህ ዕድሜ ክልል ውስጥ የሚገኙ ልጆችን በአግባቡ መረዳት፣ በተቻለ መጠን ድጋፍ ማድረግ ያሉበት ወቅት ነው። በእነዚህ ታዳጊዎች የራሳቸው ፍቃድ እንዳላቸውና በራሳቸው ነገሮችን ማመዛዘን እንደሚችሉ ማህበረሰቡ መረዳት አለበት። ያላግባብ አዲስ ነገሮችን እንዳይሞክሩ መከልከልና ከፍተኛ ቁጥጥር ማድረግ እንዲሁም ወዳልሆነ ውሳኔ እንዲሁም ባህሪ ነው የሚገፋፋቸው። በህይወታቸው የራሳቸው መንገድ እንዲያገኙ መደገፍና ትክክለኛውን አካሄድ ማሳየት ነው እንጂ በጭፍኑ መከልከል እና እኛ የምንለውን ነገር ብቻ አድርጉ ማለት ከጥቅሙ ጉዳቱ ይመዝናል። በዚህ የዕድሜ ክልል ውስጥ ለሚገኙ ታዳጊዎች ነፃነትና እምነት ወሳኝ ናቸው። ታዳጊዎች አእምሯቸው እያደገና ጥያቄዎችን መጠየቅ ሲጀምር በተለይ ከሃይማኖት፣ ትምህርት፣ የፍቅር ግንኙነት፣ የወደፊት እቅዶች ጋር በተያያዘ ብዙ ግራ መጋባት ውስጥ ይወድቃሉ። ቤተሰብና ማህበረሰብ ይህን ተረድቶ ተገቢውን ድጋፍ ባላደረገላቸው ቁጥር ነገሮች እንዳሰቡት ሳይሆኑ ሲቀር በቶሎ ተስፋ መቁረጥና እጅ መስጠት ውስጥ ይገባሉ። ሁለተኛው ራስን ማጥፋት ትልቁ ቁጥር የሚመዘገብበት የእድሜ ክልል ጎልማሶች ነው። በዚህ የእድሜ ክልል ውስጥ የሚገኙ ሰዎች ብዙውን ጊዜ በህይወታቸው ባደረጓቸው ነገሮች ደስተኛ አለመሆንና ቁጭት ይስተዋልባቸዋል። ወደኋላ መለስ ብለው ህይወታቸውን የመቃኘትና ሀዘን ውስጥ መግባት ይስተዋላል። በውሳኔያቸው መጸጸትና ከፍተኛ ጭንቀት፣ ድብርት ውስጥ መግባትም ይታይባቸዋል። የማህበረሰቡ ኃላፊነት ሰዎች ራሳቸውን ሊያጠፉ የሚችሉት አሊያም ራሳቸውን ስለማጥፋት የሚያስቡበት በሁለት ዋና ዋና ምክንያቶች ነው። የመጀመሪያው ቅድም እንዳልኩት ነው፣ ከላይ እንዳወራውላችሁ ሌሎች የአእምሮ ጤና መታወክ ምክንያት ሲሆን፣ ሁለተኛው ደግሞ ድንገተኛ የሆነ አሳዛኝ ወይም አስደንጋጭ ክስተት ሲያጋጥሙ ነው። በሆነ አጋጣሚ ከሰዎች ጋር ሲጣሉ ወይም የሚያስጨንቅ ነገር ሲያጋጥማቸው በቃ እኔ ብሞት ይሻለኛል፣ ምንም የማልጠቅም ሰው ነኝ የሚሉ ሰዎች ስናገኝ በቀላሉ ማለፍ የለብንም። ጓደኛችሁም ሆነ ቤተሰቦች ቀርበው ለምን መሞት እንደሚፈልግ ወይም ብዙ ጊዜ ስለ መሞት እያሰበ እንደሆነ መጠየቅና መረዳት አለባቸው። መርዳት በሚችሉበት መንገድ ለመርዳት መጣር ኃላፊነታቸው ነው።
በማህበረሰባችን ውስጥ አንድ ቀልድ የሚባሉ ለምሳሌ ፈጣሪ ውሰደኝ በቃ የኔ ህይወት ትርጉም የለውም አይነት ንግግሮች ሰዎች ሲያዘወትሩ በጊዜያዊም ንዴት ውስጥ ሆነው ነው ወይስ የምር መሞት ይፈልጋሉ ብለን ማውራት አለብን። በቶሎ የስነ ልቦና ባለሙያ ጋር መውሰድ ያስፈልጋል። በሌላ በኩል ከዚህ በፊት ራስን ስለማጥፋት ሞክሮ የሚያውቅ ሰው ከሆነ ቤተሰብ ሆነ ሌሎች የቅርብ ሰዎች ሁሌም ቢሆን በንቃት መጠበቅ አለባቸው። ግለሰቡ ከሌላ ጊዜው በተለየ መልኩ የጸባይ መለዋወጥ፣ ዝምታ፣ እንቅልፍ ማጣት፣ ጭንቀት የሚያበዛ ከሆነ ቀረብ ብሎ መጠየቅና በግልጽ ማውራት እጅጉን ጠቃሚ ነው። የሚወዱትን ሰው ያጡ ሰዎች፣ ሀብት ንብረታቸው የጠፋባቸው ሰዎች ወይም ከፍታን የወደቁ ተማሪዎች ራስን ስለማጥፋት የማሰብ እድላቸው ከፍተኛ በመሆኑ ተከትሎ በዙሪያቸው ያሉ ሰዎች ሊከታተሏቸው ይገባል። ፈተና የወደቀ ተማሪ ወደ ሱቅ ሄዶ ገመድ አለያም በረኪና ለመግዛት ቢሞክር ባለሱቆች እንኳን የተማሪውን የፊት ሁኔታ ማጤንና ለምን እየገዛ እንደሆነ መጠየቅ አለባቸው። እንግዲህ ለዛሬ ያዘጋጀሁት ይሄ ነው። ለሞቱት ነፍስ ይማር፣ ሌሎች ደግሞ ማስተዋልን ይስጥልን። መልካም ጊዜ።